ከምዚኣና ንዓመታ ብጫ ጥዕና እምበር ብዕልልታ። ርሑስ ኣውደ ዓመት ከበሮ ሒዝና ዶ ክንፃወት። ኣውደ ዓመትና መፅያ ሽሻይ ሓዚላ ዘመን ሰላም ኣይኹን ንሳነላ ዕልል በልለይ ናይ ኣውደ ዓመት።
አዲስ ዓመት በአዲስ ሪአ፣ በአዲስ ማንነት፣ በአዲስ family፣ በአዲስ ማንነት ማለት ነው። እኔ ማለት ነው ከወሬና ከሀሜንተኞች የሰውን ስም የሚጠሩ፣ እኔ ግን ምናቸው እኔ አንድ ነገር ከኔ የምትይዙት ነገር አለ። ሌላውን ተውት፣ ወሬኛ ልታረጉ ትችላላችሁ። አንድ የጠላሁትን ሰው ስሙን ተሳስቼ እንኳ አልጠራም። ገባችሁ? ተሳስቼ እንኳ ስሙ አፌ ላይ እንኳ አይገባም። ተተውኩ ትውት ነው በቃ። ርክስ አርጌ ትውት አርጌ ህይወቴን መኖር ነው። ይሄ ምንድን ነው? የበሰለች ሴት ምልክት ነው ማለት ነው። አይዋ እንደዛ ነው የእኔ family ዎች መሆን ያለባችሁ። አንድን ሰው ከጠላችሁ በየሄዳችሁበት ስሙን ከጠራችሁ ከዛ ከሰው የቀራችሁ ነገር አለ ማለት ነው። እኔ ግን እንደዛ አይደለሁም። በቃ ከተውኩ ትውት ነው። በቃ ቆራጥ ሴት ነኝ፣ ጀግና ነኝ የምለው በምክንያት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ ግሪስ family ሰላም ሰላም ብያለሁ። ዛሬ ሩታ ንግስቷ እንግዲህ ከባሏ ጋራ በአዲስ ቀሚስ በእንቁጣጣሽ እንግዲህ በበዓል በአንድ ላይ እንዲያሳልፉ ማርክ አድርጓቸዋል። ማርክ ወንድማችን እናመሰግናለን። ነገሮች በሂደት ይፈታሉ። ያው ድራማው እንዳይሰራ ስለተደረገ አብርሽ ድራማውን ደግሞ ካቋረጠችው ከሩታ ጋር ለመስራት ፍቃደኛ አይደለም። እሷ ደግሞ ከማንም ሴት እንዲሰራ ፍቃደኛ አይደለችም። እዚህ ላይ ቅሬታ ስላለ family እንዳትደነጋገጡ፣ የዛሬውን ቪዲዮ አይታችሁ እንዳትፈሩ። አብርሽና ሩታ ባልና ሚስት ናቸው። መቼም ቢሆን የሚለያዩ ሰዎች አይደለም። ነገር ግን የስራው ባህሪ አብርሽ እንደምታዩት ከጋጠ ወጥ ሴቶች ማሽቃበጥ ነው የሚፈልገው እና ያን ነገር ደግሞ ሚስት አትቀበልም፣ ሩታ አትቀበልም። በዛ ላይ ቅሬታቸው ውስጣቸው ስላለ ነው እንጂ ሰላማዊ ናቸው። አንድ ላይ በቃ ፈታ ዘና እያሉ ለቪዲዮ ላይ ነው ሆምጠጠጥ የሚሄዱት ፊታችን እና እንዳትደነጋገጡ ነው የሚለው። ማለት ሚዲያው ለራሱ ሊቀበላቸው አይችልም። በአንዴ ፍቅር ቢያሳዩን እና እያስመሰሉ ነው የሚመጡልን ማለት ነው። ወደፊትም እንግዲህ አብርሽም ጉዞ የሚቀጥልም ባይቀጥልም እኛ save የምናደርገው ሩታ ላይ ነው focus የምናደርገው፣ ስቃ ደምቃ እንድትኖር ነው ማለት ነው እኛ የምንሰራው እንጂ ስለ አብርሽ አይመለከተንም ማለት ነው። የአብርሽ የሚሰራው ስራ አስተማሪ ነገር እንዳደለ ስለተረዳን ማንኛቸውም ይገባቸዋል ብዬ አስባለሁኝ። የሩታ አመለካከትና የሩታ ውሳኔ አንድና አንድ፣ ከማንም ሴት አታሽቃብጥ፣ ድራማ አትስራ፣ እኔ እናንተ ብቻ በቂ ነን ለሚዲያው ነው። እሱ ደግሞ እግዣኝ ይፈልጋለሁ ብሏል። ተይቀድም አይታችኋል። ሄርሜላ የመጣችው እኔ ልታግዝ ነው ብሏል። እንግዲህ ሩታ ደከመኝ አላለችም። ነገር ግን ማሽቃበጡን ከልብ ሆና ስለምትሰራ ሩታ፣ ያቺ ደግሞ አሽቃባጭ እስከሆነ ድረስ ገና ደግሞ ሌሎችም ሴቶች ያኔ የተጠራሩ ስለሚመጡ ጨዋታው ስለማይደምቅ ለዛ ነው። Like፣ subscribe፣ share እያደረጋችሁ ይሄን ቪዲዮ እኛ ለማንኛውም ሳቃችን ሙሉ ነው። ባልና ሚስት እንደ ማንኛውም ሰው ተለያይቶ መኖር ይቻላል። ምንም ችግር የለውም። ለምን ብትሉ በፍቅር በሰላም ከሆነ እሷ ልጅ ልትወልድ እስከሆነ ድረስ ሩታዬ ምንም ችግር የለውም። ነገር ግን እንደ ድሮ ድራማ ጀምሮ ሂጂዛ ሂጂዛ ተባብለው ተራርቀው ከሆነ ይሄ ነው እኛ የሚያስጨንቀን እንጂ አብርሽ ወጥቶ አይስራ ማለት አንችልም። ነገ ተወልዳለች። 40 ቀን ማለት 4 ቀን ናት። አትጨናነቁ family ዎች፣ ፈታ በሉ። በ40 ቀኗ ከሞላ በኋላ ልጇን እናት አላት፣ የአብርሽ እናት አለች፣ የእሷ እናት አለች። 2 ወር ነው የሚበቃት ሩታዬ ለመታሰር ማለት ነው። አብርሽ አሁን መስሎት ነው አሁን ርቆም ታሩታ ርቆ ለመኖር ደስተኛ ያደርገኛል ብሎ መስሎት ሊሆን ይችላል። የስራን ባህሪ ከሆነ የስራውን ባህሪ ተከትለው እንደምትሄድ ሩታዬ አንጠራጠርም። አሁን ለመኪናም ለአየርም አስቸጋሪ እስከሆነ ድረስ ያው ፍላጎት የለውም አብርሽ ማለት ነው። ከሩታ ጋር ለመስራት ፍላጎት የለውም ቪዲዮ። ከዛ ከጋጠ ወጥ ጋር መስራት ፍላጎት አለው። ይሄ ደግሞ አይሳካም። ርቆ ቢኖር ይሻላል። ከአንድ ፊቱ ተመሰደብም ርቆ ስራ ቢጀምር ይሻለናል። ለምን እኛ ምነው ርባችን በቃ መሰበሩ? ለምን ሴቶች እኛ ካረገዝን እንደማንረባ ሌሽ እንሰበራለን። Like፣ subscribe፣ share እያደረጋችሁ አበረታቱ። ጥላቶች ድብን ርር ትላላችሁ እንጂ ፋፊ እንደሆነች ፍትት አለች እንደምታዋት ማለት ነው። ሩታ ስቃ ከመጣች እኔ ውበቴ ይጨምራል፣ ሁሉ ነገር ይጨምራል። ለምን ደስታ እርሜም ይቀጥላል። በነገራችን ላይ ነገር ስትበሉ ቲክቶክ ላይ 24 ሰዓት ስለፋፊ ስታወሩ፣ አብርሃም ታደሰ ልንገርህ፣ ይሄን ቪዲዮ ካዳመከው ስለአንተ ትተው ስለፋፊ ነው። ፉፉ ይሄን አርጋ፣ ፉፉ ይሄን ብላ፣ ፉፉ እንደዚህ አርጋ፣ ፉፉ እንደዚህ ብላ። ኧረ ሱብሃንአላህ እናንተ ራስ ምታት መሆኔን እኮ በቃ እኔ እኮ አሁን በቃ ጀግና ነኝ ማለት ነው። ስሜ ተጠራ እኮ በቲክቶክ ላይ አያችሁ። እናንተ ሰውን ማለት ነው ብትጠሉ ኖሮ አትጠሉ፣ ስሜን አትጠሩም ነበር። ግን ከኔ የቀረባችሁ ጥቅም አለ። ገባችሁ? ከኔ የሆነ ነገር ትፈልጉ ነበር። ያ የፈለጋችሁት ነገር አልተገኘም። ተቃጠላችሁ፣ ተንገበገባችሁ ከፋፊ በቃ ምንም ስላላገኛችሁ፣ ምንም ልታዋጡ ስላልቻላችሁ፣ ያልተቀበላችሁም ሰው ስለሌለ፣ አረ እንዴት እንደ እኔ ስም እንዴት ጣፈጣችሁ። እኔ በቃ ሩታዬ እናት ስለሆንኩ በቃ የሩታ ደም እና የኔ ደም አንድ አይነት ነው ማለት ነው። ሩታ ሀብቴ ሂጂበት። አሁንም ነገ በደስታ በሩታ ቪዲዮ በሩታ ቻናል ላይ ምርጥ ቪዲዮ እየተዝናኑ እየበሉ እየጠጡ ይመጡልናል። እስቲ እናንቱ ምን ታረጉ ይሆን? ምን ታረጉ ይሆን? እኔ ከሚዲያ ማጥፋት አትችሉኝ። እስቲ በአዲስ ዓመት እንኳ ተቀየሩ፣ አረ ተቀየሩ። እኔ አሁን አዲስ ዓመት አዲስ ነገር ብዬ ነበር የጀመርኩት። ነገር ግን ሲበሉኝ ቲክቶክ ላይ አየኋቸው፣ ሲበሉኝ ማለት ነው። የአረብ ጥላቴን አብዛልኝ ወዳጄን አብዛልኝ ይባል ነበር። ጥላቴን አብዛልኝ። ለምን ጥላት ከሌለ ማደግ የለም። እሺ ስማችሁን የሚጠራችሁ ከሌለ ማደግ የለም። እና እንደ አብርሽ እንደ ሩታ ንጉስ ሊያደርገኝ በሚዲያው ላይ የተዘጋጀ ነው ማለት ነው። እንደ ስሙ ልንገራችሁ family፣ ይሄን ቪዲዮ ቆርጣችሁ ማለት ነው እንደዚህ ዘቅዝቃችሁ ፋፊ YouTuber ዋ እንደዛ አርገሽ አብርሽን ብላችሁ ስደቡኝ፣ እንደዛ አርጋችሁ ስደቡኝ። Famous መሆን እፈልጋለሁ እኔ። እናንተ ፋሽን ያለፈበትን ወሬ ነው የምታወሩት ሁልጊዜ። ሰው መዘቅዘቅ ፋሽኑ አልፎበታል፣ ማንም አያችሁም። በቃ እኔ እንደዚህ ዘቅዝቃችሁኝ፣ እንዲያውም ዩቱቤን screenshot አንስታችሁ X አርጋችሁ ቲክቶክ ላይ ሄዱ ግቡ። በእውነት ፈቅጄላችኋል። X አርጉትና ዩቱቤን ማለት ነው screenshot አንስታችሁ ቲክቶክ ላይ ዘቅዝቃችሁ እኔን ስደቡኝ። ከዛ ማን ጥቅመኛ ማን ተጠቃሚ ማን እንደሚጎዳ እናያለን ማለት ነው። እንደዛ አርጉ። እንትና screenshot አንሱ ዩቱቤን ማለት ነው። ከዛ X አርጉበት ዩቱብ ስትገቡ ቲክቶክ ላይ ማለት ነው። ከዛ ፋፊ ማናት ብለው ሄደው ሲያዩኝ እንግዲህ የሚያቆኝም ሊኖር ይችላል። ኧረ ምስኪና ዘቅዝቀዋታል እነዛ መላሳም እነዛ ዓላማ ያላላቸው ሴቶች እባላለሁኝ አድጋለሁ ማለት ነው። አይ ዋልንገራችሁ ብዬ ነው፣ idea ልስጣችሁ ብዬ ነው። Idea ጠፍቶባቸዋል የአብርሽ አድናቂዎች መግቢያ መውጫ ነው ያጡት። በቃ እኛ ሲያዩን አቋማችን አንድ አይነት፣ ምንም ለውጥ የለንም የሩታ አድናቂዎች ማለት ነው። እናንተ ከምን ከአንድ ወንዝ ነው እንዴ ተቀዳ ነው የሩታ አድናቂ ግን? እውነት እዚህ ሚዲያ ላይ ሰው ይወደኛል እንዴ ብዬ እስከምጠይቅ ራሴን ሆኛለሁ። እና የኔ ነብሮች ጀግኖች በጣም ነው የምወዳችሁ። ከጎን የሆናችሁ ስላኮራችሁኝ ነገ ተነገ ወዲያ ሩታና አብርሽ ደግሞ ታርቀው ሀሳባቸውን የሚያስቀይር ነገር መጥቶልን በሰላም በአዲስ ነገር እዚሁ ሀገሩ ላይ እየሰራ ከሚስቱ ጋር ከልጁ ጋር ማየት እንፈልጋለን። እናንተ ጥላቶች ወደኋላ ወደፊት አፍራችኋል። ለማንኛውም ሚዲያ እየወጣሽ ቲክቶክ ላይ እየወጣሽ እኮ የተሳደብሽውን ቦስትልሻለሁ ከፈለግሽ ኢትዮጵያ ላይ በሙሉ አለ እኮ ሁልሽም። በእውነት አብርሽ አድናቂ የለውም እንዳለማ እንደ የሰደቡት ተይቀደም አለኝ ለክፉ ቀን አስቀምጨዋለሁ። እስኪ ንኪኝ ዛሬ ቦስትልሻለሁኝ በቲክቶክ። አንተ ጋጠ ወጥ እያልሽ የተሳደብሽው እኮ አንቺ ነሽ፣ እኔ ብቻ አይደለሁም። እኔ እኮ ይስተካከል ነው ያልኩት። Like፣ subscribe፣ share እያደረጋችሁ አበርታቴ። በምርጥ ቪዲዮ እስከምመጣ የኔ ፋፊ ቻናል እንድታሳድጉት በትህትና ጠይቃችኋለሁ። የአብርሽ ተኋላ የመጡ አይናውጣ ሩታን ተውና ሄርሜላን አግባ፣ እንትናን አግባ እያሉ ሲቦስቱ የከረሙትን ነው እኔ እየተሳደብኩ ያለሁት። የድሮ አድናቂዎችን ምንም ቢሉኝ አልሰርቧቸውም። እነዚህ አሉ እናትና አባታቸውን የረሱ ሙስሊሞች አሉ። እነሱን ነው የምሳደበው እኔ፣ በጣም አደገኛ ውስጥ ለውስጥ የሚሄዱ ሴቶች ስላሉ ማለት ነው። እና like subscribe አድርጉ። በአዲስ ዓመት በአዲስ ነገር እንመጣለን። ሩታም ነገ ስቃ ከባሏ ጋር ትመጣለች። እኛ ፈታ ነው በቃ፣ ምንም አታመጡም። ፈታ።